ሰላም የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የግንቦት 16 2017 ዓ.ም የዕለተ ቅዳሜ ቀን 7 ሰዓት ዜናዎችን እነሆ ብለናል። አበይት ዜናዎቹን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ፓሪስ ያደረጉት ጉብኝት በኢንዱስትሪ፣ በቴክኖሎጂና በ artificial intelligence ላይ ያተኮረ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የተሳካ ህብረ ብሔራዊና ዲሞክራሲያዊ ፌዴራል ስርዓትን ለመዘርጋት የዲሞክራሲ ተቋማትን ማጠናከር እንደሚገባ ተገለጸ። አፍሪካውያን በተለያዩ ዘርፎች ትኩረት በማድረግና በትብብር በመስራት ተጠቃሚነታቸውን ማሳደግ እንዳለባቸው ተጠቆመ። ከውጭ ቱርክና ስፔን በመከላከያ ዘርፍ ከዚህ ቀደም እያደረጉ የሚገኙትን ግንኙነት አጠናክረው ለመቀጠል ከስምምነት መድረሳቸው ተገለጸ። ክቡራን ተመልካቾቻችን፣ በዛሬው የዜና እወጃችን በቀጥታ ስርጭት ላይ ከአፍታ በኋላ ባልደረቦቻችን በተለያዩ ጉዳዮች ላይ መረጃዎችን የሚያደርሱን ይሆናል። በህብረ ብሔራዊና ዲሞክራሲያዊ የፌዴራል ስርዓት ዙሪያ ከዲሞክራሲ ተቋማት ጋር በአዳማ ምክክር እየተካሄደ ነው የሚገኘው። ይህንን ሁነት እየተከታተለች የምትገኘው ሪፖርተራችን መስከረም ቸርነት ነች። ወደ ኋላ ላይ መለስ ብላ ዝርዝር ጉዳዮቿን ታስመለክተናለች። እንዲሁም ሪፖርተራችን አባዲ ወይናይ 62ኛው የአፍሪካ ቀን በዚህ በአፍሪካ ህብረት እየተከበረ ነው የሚገኘው። እሱንም በተመለከተ ወደ ኋላ ላይ መረጃዎቹን ያጋረናል። ሪፖርተራችን ማህሪ አለሙ ደግሞ በአዲስ አበባ ከትግራይ ተወላጆች ጋር ውይይት እየተካሄደ ነው የሚገኘው። ይህንን ሁነት እየተከታተለ ነው ያለው። ወደ ኋላ ላይ መረጃዎቹን ያደርሰናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ፓሪስ ያደረጉት የኢንዱስትሪ ጉብኝት በቴክኖሎጂና የ artificial intelligence ላይ ያተኮረ ነበር። ከልዑካን ቡድናቸው ጋር በመሆን Station F የተባለውን በዓለም ትልቁን የግል የቴክኖሎጂ startup የቢዝነስ መፍጠሪያ ማዕከልን ጎብኝተዋል። የኢትዮጵያ startup ከባቢ ገና በጅምር ደረጃ ያለ ቢሆንም የቴክኖሎጂ እውቀት ጠገብ በሆኑ ወጣቶች የተሞላ እንዲሁም ጠንካራ አቅም እያሳየ በማደግ ላይ ባለ የዲጂታል ትስስር እየተመራ የሚገኝ ነው። መንግስት እንደ ዲጂታል ኢትዮጵያ 2025 ያሉ ስትራቴጂዎችን በመንደፍ ፈጠራን ለመደገፍ እርምጃዎችን በመውሰድ ላይ ይገኛል። ይህም ለስታርታፕ ከባቢ በተለይም በፋይናንስ ቴክኖሎጂ፣ በግብርና ቴክኖሎጂ እንዲሁም በኢኮሜርስ ግብይት አስቻይ ሁኔታን ለመፍጠር ያለመ ነው። በተጨማሪም የስታርታፕ አዋጅ የተሰኘ ሁሉን አቀፍ አዋጅ በማውጣት ለስታርታፕ እንቅስቃሴዎች የሕግና ተቋማዊ ማዕቀፎችን በማበጀት ውስን የሆነውን የገንዘብ አቅርቦት የሚያሰፋ፣ የቁጥጥር ተግዳሮቶችንና መሰል ፈተናዎችን ለማለፍ የሚያስችል ሁኔታንም ፈጥሯል። ጠቅላይ ሚኒስትር አብይ አህመድ በ5G እና 6G ቴክኖሎጂ፣ በሳይበር ደህንነት፣ በ artificial intelligence ና የኦፕቲካል ትስስር ማዕከል የሆነውን የኖኪያ ፈረንሳይ ዋና መስሪያ ቤትንም ጎብኝተዋል። ጉብኝቱ የ fiber sensing አቅርቦት፣ የኃይል ቁጠባ ብልሃትና የ5G ላቦራቶሪዎች ምልከታን ያካተተ ሲሆን ይህም በዘርፉ ፈጠራ፣ መሰረተ ልማት ግንባታና ዘርፍ ዘለል ትብብሮች ላይ ለኢትዮጵያ ዋጋ ያላቸው ትምህርቶች የተገኙበት ነበር። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ፈረንሳይ የሚገኘውን ታሌ የምርምርና ቴክኖሎጂ ማዕከልን ጎብኝተዋል። ይህ በብዝሃ ዘርፍ የሚንቀሳቀስ የታሌ ግሩፕ የምርምር ተቋም የኩባንያው ዓለም አቀፍ የምርምር ጥረት የማዕዘን ድንጋይ ሆኖ የሚያገለግል ማዕከል ሲሆን በኤሮስፔስ፣ መከላከያና artificial intelligence መስኮች ላይ ያተኩራል። እነዚህ ጉብኝቶች የዓለም አቀፍ ግንኙነቶችን፣ የኢትዮጵያን የዲጂታል ሽግግር በማፋጠን ሀገራችንን የአፍሪካን የፈጠራና የቴክኖሎጂ ማዕከል ለማድረግ በማመቻቸት ረገድ የእውቀት ልውውጦችን አስፈላጊነት አስምረው የሚያሳዩ ናቸው ሲል የጠቅላይ ሚኒስትር ጽሕፈት ቤት ባሰፈረው መረጃ ገልጿል።
ክቡራን ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ፓሪስ ያደረጉትን ጉብኝት ከተከታዩ ተንቀሳቃሽ ምስል እንከታተል። ዜናዎቻችን እንደቀጠሉ ናቸው። በአምባሳደር ሬድዋን የተመራ የልዑካን ቡድን በትናንትናው ዕለት ወደ ደቡብ ሱዳን አቅንቷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋንና የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ከደቡብ ሱዳን ፕሬዝደንት ሳልቫኪርና ምክትል ፕሬዝደንቱ ቤንጃሚን ቦልሜል ጋር ተወያይተዋል። የልዑካን ቡድኑ ከጠቅላይ ሚኒስትር አብይ የተላከ መልእክት ባደረሰበት ወቅት የደቡብ ሱዳን ሰላምና መረጋጋት ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰረ በመሆኑ የኢትዮጵያ መንግስት አስፈላጊውን ድጋፍ ሁሉ እንደሚያደርግም ገልጸዋል። የደቡብ ሱዳን ፕሬዝደንትና ምክትላቸው ኢትዮጵያ ከቀድሞ ጀምሮ እስካሁን የዘለቀና የማይናወጥ ድጋፍ እያደረገች መቆየቷን በማውሳት ምስጋናና አድናቆታቸውን መግለጻቸውንና ይሄው ድጋፍ ተጠናክሮ እንዲቀጥል መጠየቃቸውን የደረሰን ዜና ያስረዳል። የልዑካን ቡድኑ ትናንት ማምሻውን ተመልሷል። የተሳካ ህብረ ብሔራዊና ዲሞክራሲያዊ ፌዴራል ስርዓት ለመዘርጋት የዲሞክራሲ ተቋማትን ማጠናከር እንደሚገባ ተገለጸ። እንደ ኢትዮጵያ ብዝሃነት ያለበት ሀገር ፌዴራሊዝም አዋጭ ስርዓት ቢሆንም በአተገባበሩ ላይ የሚስተዋሉ ክፍተቶችን መፍታት ግን ተገቢ ነው ተብሏል። በህብረ ብሔራዊና ዲሞክራሲያዊ የፌዴራል ስርዓት ዙሪያ ከዲሞክራሲ ተቋማት አመራሮች ጋር በአዳማ ምክክር እየተካሄደ ነው። ክቡራን ተመልካቾቻችን፣ ይህንኑ ሁነት ተጨማሪ መረጃዎችን ልታጋራን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። መስከረም፣ እንዴት ውለሻል? የፌዴራሊዝም ስርዓቱን በሚገባው ልክ ተግባራዊ ለማድረግ ምን መሰራት አለበት ተባለ?
አመሰግናለሁ ብሩክ። የኢፌዴሪ ፌዴሬሽን ምክር ቤትና የኢፌዴሪ ሕገ መንግስታዊና የፌዴራሊዝም አስተምሮ ማዕከል በጋራ በመሆን በህብረ ብሔራዊና የዲሞክራሲ ፌዴራል ስርዓት ዙሪያ ከዲሞክራሲ ስርዓት ከተቋማት የዲሞክራሲ ተቋማት አመራሮች ጋር ነው ውይይት እያደረጉ የሚገኙት። በዚህም እንግዲህ እንደ ኢትዮጵያ ያለ ብዝሃ ባህል፣ ቋንቋና ማንነት ባለበት ሀገር የፌዴራሊዝም ስርዓትን መከተል ምንም ጥርጥር የሌለው አዋጭ መንገድ መሆኑ ተነስቷል። ነገር ግን ደግሞ የፌዴራሊዝም ስርዓቱ በራሱ በአተገባበሩ ሂደት ውስጥ የሚስተዋሉ ችግሮችን በምን መልኩ ነው መፍታት ያለብን የሚለው ላይ ነው ውይይት ሲደረግ የቆየው ማለት ነው። እንደሚታወቀው በሀገራችን ብዙ ጊዜ ለሚስተዋሉ ግጭቶች የፌዴራሊዝም ስርዓቱ አለበት የሚሉ ሀሳቦች ሲነሱ ይስተዋላል። ግን ደግሞ ብዝሃነት ያለባቸው ሀገራት ሌሎችም ሀገራት ላይ የውጭ ሀገራት ተሞክሮችን ስንመለከትም የፌዴራሊዝም ስርዓቱ አዋጭ ሆኖ እንመለከተዋለን። ግን ደግሞ ይህንን ለማስቀጠልና ህብረ ብሔራዊ የሆነ ዲሞክራሲያዊ የፌዴራል ስርዓት ለመገንባት የሚስተዋሉ ችግሮችንስ በምን መልኩ ነው መፍታት ያለብን የሚለው ላይ ነው ይህ ውይይት መድረክ ትኩረት ያደረገው ማለት ነው። በዋናነት እንግዲህ በዚህ በፌዴራሊዝም ስርዓቱ ላይ የሚስተዋሉ ችግሮችን ለመፍታት የሚካሄድበት መንገድ እንግዲህ ቁጭ ብሎ ውይይትን ከመምረጥ ይልቅ የኃይል አማራጮችን መጠቀም አንደኛው የችግር መንስኤ ነውም ተብሏል። ታዲያ እንደነዚህ አይነት ችግሮችን ለመፍታት ደግሞ የውይይት ባህላችንን፣ ችግሮቻችንን፣ ልዩነቶቻችንን በጠረጴዛ ዙሪያ የመፍታት ልማዳችንን
መስከረም በኔትወርክ መቆራረጥ ምክንያት እየተገናኘን አይደለም። ካገኘናት ወደ ኋላ ላይ መለስ እንላለን። ለመረጃዎችሽ እጅግ አድርጌ አመሰግናለሁኝ። ወደ ሌላኛው ዜና እናመራለን። አፍሪካውያን በተለያዩ ዘርፎች ትኩረት በማድረግና በትብብር በመስራት ተጠቃሚነታቸውን ማሳደግ እንዳለባቸው ተጠቆመ። 62ኛው የአፍሪካ ቀን በአፍሪካ ህብረት እየተከበረ ይገኛል። የቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ከተቋቋመ ጀምሮ በርካታ ተግባራትን ማከናወኑ ተገልጿል። የአፍሪካ ሀገራት ቅንጅታቸውንና አንድነታቸውን በማጠናከር በዓለም መድረክ ያላቸውን ተሰሚነት ማሳደግ እንደሚገባቸውም ተጠቅሷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐሙድ አሊ የሱፍ አፍሪካ ያላትን የተፈጥሮ ሀብት በማልማት ዜጎቿን ተጠቃሚ ልታደርግ ይገባል ሲሉ ተናግረዋል። የዘንድሮው የአፍሪካ ቀን ፍትህ ላይ ትኩረቱን አድርጓል። ክቡራን ተመልካቾቻችን፣ እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ እንዴት ውለሃል? እስኪ 62ኛው የአፍሪካ ቀን እየተከበረ ያለበትን ሁነት ተከታትለሃልና በአንኳርነት የተነሱ ሀሳቦች እንደምን ያሉ ናቸው?
አዎ፣ አመሰግናለሁ ብሩክ። እንግዲህ 62ኛው የአፍሪካ ቀን በአፍሪካ ህብረት ቅጥር ግቢ ውስጥ በዛሬው ዕለት በድምቀት እየተከበረ ይገኛል። እንደሚታወቀው በፈረንጆቹ 1963 32 የሚሆኑ የአፍሪካ መሪዎች የአፍሪካ አንድነት ድርጅትን ማቋቋማቸው የሚታወስ ነው። ይህ የአፍሪካ አንድነት ድርጅት በጊዜ ሂደት የአፍሪካ ህብረት ተብሎ ዛሬ ላይ እዚህ ላይ ደርሷል ማለት ነው። እንግዲህ በአጠቃላይ የአፍሪካ ህብረት በ60 ዓመታት ቆይታውን በርካታ ስራዎችን እያከናወነ እንደሚገኝ የተገለጸው፣ በተለይም ደግሞ በአፍሪካ ሀገራት መካከል ያለውን አንድነት ለማጠናከርና በሀገራቱ መካከል ያለውን የንግድ ለንግድ ትስስር ለማጠናከር፣ የዲፕሎማሲ፣ የኢኮኖሚ፣ የፖለቲካ እንዲሁም ማህበራዊ ዘርፎች ለማጠናከር በርካታ ስራዎችን ሲሰራ እንደነበር ነው የተገለጸው። በዚህም አሁን ላይ አፍሪካ አንድነቷ የተረጋገጠ አህጉር መፍጠር እንደተቻለ የተገለጸው። በተለይም ደግሞ በአፍሪካ ሀገራት መካከል ያለውን አንድነትና የህዝብ ለህዝብ ትስስር ለማጠናከር በተሰራው ስራ አሁን ላይ በሀገራቱ መካከል ያለውን የህዝብ ለህዝብ ወዳጅነት ከጊዜ ወደ ጊዜ እያደገ መምጣቱ የተገለጸው። ከዛ ባሻገርም አሁን ላይ የአፍሪካ ህብረት የተለያዩ አጀንዳዎችን በመቅረጽ የአፍሪካ ሀገራትን ተጠቃሚ ለማድረግ በርካታ ተግባራትን እያከናወነ እንደሚገኝ ተጠቅሷል። ከስራዎች መካከል ደግሞ የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ተጠቃሽ ነው። በስምምነቱ አማካኝነት አሁን ላይ የተለያዩ የአፍሪካ ሀገሮች ያላቸውን የንግድ ትስስር ለማጠናከርና የኢንቨስትመንት፣ የኢንዱስትሪ ትስስር ለማጠናከር በርካታ ተግባራትን እየተከናወኑ እንደሚገኙ ተገለጸው። ከዛ ባሻገርም እንደሚታወቀው በተለያዩ ዘርፎች ማለትም በትምህርት፣ በጤና፣ በዲፕሎማሲ አማካኝነት የሚሰሩ ስራዎች ከጊዜ ወደ ጊዜ እድገት እየተመዘገበባቸው እንደሚገኙ ተገልጿል። ታዲያ የዛሬው መድረክም የአፍሪካ አንድነትን ለማጠናከር፣ ከዛ ባሻገርም ደግሞ በአፍሪካ መካከል ያለውን ቅንጅትና ትብብርን ይበልጥ ለማጎልበት ይህ የአፍሪካ ቀን ታሳቢ መደረጉ ተጠቅሷል። ከዛ ባሻገርም ደግሞ የአፍሪካ ከዚህ በፊት በደረሰባቸው ጭቆናና በደል ካሳ ለማግኘት የሚሰራው ስራ ለማጠናከር ፍትህ ላይ ትኩረት በማድረግ ነው ይህ ቀን እየተከበረ የሚገኘው ማለት ነው። ከዛ ባሻገርም በአፍሪካ ሀገራት መካከል ያለውን አንድነት ለማጠናከር የሚሰራው ስራ እንዲጠናከር የአባል ሀገራቱ ስራ ምን መሆን አለበት፣ ምን ሚና ሊወጡ ይገባል በሚለው ዙሪያ ሰፋፊ ሀሳቦች ናቸው ሲነሱበት የነበሩት። በተለይም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ እንደገለጹ ከሆነ አፍሪካ በርካታ የሆነ የተፈጥሮ ሀብት ያላት አህጉር ናት። ታዲያ ይህንን ሀብቷን በአግባቡ ለመጠቀም በርካታ ስራዎች ሊሰሩ ይገባል። ከዛ ባሻገርም ደግሞ አሁን ላይ በአፍሪካ በርካታ የሆነ ወጣቶች አሉ። እነዚህ ወጣቶችን የስራ እድል እንዲፈጠርላቸው የሚሰራው ስራ ሊጠናከር ይገባል። ከዛ ባሻገርም ደግሞ በአባል ሀገራት መካከል ያለውን አንድነት ሊጠናከር እንደሚገባ አንስተዋል። እንዲሁም ደግሞ የኢኮኖሚ ትብብሩን በማጠናከርና የኢኮኖሚ ትስስሩን ለማጎልበት የሚሰራው ስራ አሁንም ትኩረት ሊሰጥበት ይገባል። አፍሪካ የ2063ን አጀንዳ በመቅረጽ በርካታ ተግባራትን እያከናወነች እንደምትገኝ አንስተዋል። ታዲያ ይህንን ተግባራዊ ለማድረግ የሚሰራው ስራ ሀገራት በቁርጠኝነት ትኩረት ሰጥተው ሊሰሩ ይገባል። ይህ ደግሞ አጠቃላይ የሚገኘውን ስኬት ለማጎልበት ከፍተኛ አስተዋጽኦ እንዳለው አንስተዋል ማለት ነው። በተለይም ደግሞ በፍትህ ላይ ትኩረት በማድረግ አፍሪካ በቅኝ ግዛት ጊዜ የደረሰባትን በደልና የደረሰባትን ጭቆና ለማካካስ የሚሰራው ስራ እንዲጠናከር ሀገራት በአንድ ድምጽ ሆነው በዓለም አቀፍ መድረክ ያላቸውን ተሰሚነትና በዓለም አቀፍ መድረክ ያላቸው ድምጽ ማስተጋባት ይኖርባቸዋል። ይህ ሲሆን ነው አፍሪካ አጠቃላይ ጠንካራና አንድነቷ የተረጋገጠ አህጉር ሊፈጠር የሚገባው። በዚህም ደግሞ አጠቃላይ የህብረቱ አባል ሀገራት የሚሰሩትን ስራ ሊያጠናክሩ እንደሚገባ ነው እንግዲህ በአጽንኦት የተነሳው ማለት ነው በዛሬው ዕለት።
አባዲ፣ ሰፋ ላለው ማብራሪያ እጅግ አድርጌ አመሰግናለሁ። ባለህበት ጥሩ ጊዜን ተመኘሁ። ክቡራን ተመልካቾቻችን፣ ወደ አዳማ እናመራና ቀደም ሲል ሪፖርተራችን መስከረም ቸርነት በኔትወርክ መቆራረጥ ችግር ምክንያት አቋርጠን የነበረውን ስርጭቷን መረጃዎቿን ወደኛ ትመልስልናለች። የተሳካ ህብረ ብሔራዊና ዲሞክራሲ የፌዴራል ስርዓትን ለመዘርጋት የዲሞክራሲ ተቋማትን ማጠናከር እንደሚገባ ተገልጿል። ይህ የተባለው በህብረ ብሔራዊና ዲሞክራሲ የፌዴራል ስርዓት ዙሪያ ከዲሞክራሲ ተቋማት አመራሮች ጋር በአዳማ እየተካሄደ በሚገኘው ምክክር ነው። መስከረም፣ በድጋሚ እንዴት ውለሻል? እስኪ በመርሃ ግብሩ ላይ በዋናነት የተነሱት ሀሳቦች በተለይም የፌዴራሊዝም ስርዓቱን በሚገባው ልክ ተግባራዊ ከማድረግ አኳያ ምን ምን ስራዎች መሰራት አለባቸው ተብሏል?
በድጋሚ አመሰግናለሁ። ቀደም ሲል ስገልጸው እንደነበረው ይህንን መድረክ ያዘጋጁት የኢፌዴሪ ፌዴሬሽን ምክር ቤትና የኢፌዴሪ ህገ መንግስታዊና ፌዴራሊዝም አስተምህሮ ማዕከል በጋራ በመሆን ነው። የህብረ ብሔራዊ ዲሞክራሲ ምን መደረግ አለበት የሚለው ላይ ትኩረት ያደረገ ውይይት ነው። ይህንን ደግሞ እየተሳተፉ የሚገኙት የዲሞክራሲያዊ ተቋማት አመራሮች ናቸው። በዋናነት እንግዲህ ኢትዮጵያ የፌዴራሊዝም ስርዓትን እንደምትከተል ይታወቃል። ታዲያ ከፌዴራሊዝም
መስከረም፣ ለመረጃዎች እጅግ አድርገን እናመሰግናለን። በኔትወርኩ ችግር ምክንያት ልናገኛት ስላልቻለን ይቅርታ እንጠይቃለን። የፕሪቶሪያው ስምምነት ሙሉ በሙሉ ተፈጻሚ እንዲሆን መንግስት ሊሰራ ይገባል ሲሉ በአዲስ አበባ የሚገኙ የትግራይ ተወላጆች ጠየቁ። የክልሉ ተወላጆች በትግራይ ወቅታዊ ጉዳይ ዙሪያ ውይይት አካሂደዋል። በውይይቱ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ እንዲሁም የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ክቡራን ተመልካቾቻችን፣ ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙ ነው። መሀሪ፣ እንዴት ውለሃል? በውይይቱ የተነሱ ሀሳቦች እንደምን ያሉ ናቸው? ብታጋራን።
አመሰግናለሁ ብሩክ። እንግዲህ ቀደም ብለህ አንተም እንዳልከው በዛሬው ዕለት የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ እንዲሁም የመስኖና ቆላማ ሚኒስትሩ ዶክተር አብርሃም በላይ በተገኙበት በዚህ በአዲስ አበባ የትግራይ ተወላጆች በክልሉ ወቅታዊ ጉዳይ በተመለከተ ሰፋ ያለ ውይይት አካሂደዋል። እንግዲህ ነዋሪዎቹ የተለያዩ ጉዳዮችን የተለያዩ ሀሳቦችን አንስተዋል። እንግዲህ ካነሷቸው ጉዳዮችም ስንነሳ ማለት ነው የመጀመሪያው በተለይ በትግራይ ክልል ከዚህ በፊት ደም አፋሳሽ የነበሩ ግጭቶች የነበሩበት ክልል ነው። ነገር ግን ከዚህ በኋላ ዳግም ወደ ጦርነት እንዳይገባ ነዋሪዎቹ ሰላም ነው የሚፈልጉት። ይህንን በፕሪቶሪያው አማካኝነት የስምምነት አማካኝነት የተገኘውን ሰላም ማስቀጠል ይገባል። ሙሉ በሙሉ ተግባራዊ ማድረግ ደግሞ ከፌዴራል መንግስትም ከነዋሪዎችም የሚጠበቅ ተግባር ነው የሚል ሀሳብ አንስተዋል። እንግዲህ ከዚህ ባለፈ ምንድነው ነዋሪዎቹ ያነሱት ሀሳብ በተለይ ግጭቶች ይከሰታሉ በተለያየ ጊዜ። እነዚህን ግጭቶች ደግሞ ወደ ሰላም ለመመለስ የተደረገው ጥረት ጥሩ የሚባል ወይም ደግሞ ተስፋ ሰጭ እንደነበረ ነዋሪዎቹ ገልጸዋል ማለት ነው። በተለይ ከዚህ ከፕሪቶሪያው ስምምነት ጋር በተገናኘ ክልሉን ወደ ሰላም ለማምጣት የነበረው ቁርጠኝነት በጣም ጥሩ የነበረና ነገር ግን አሁንም ወደ ሰላም የመጣ ነው። ግን ሙሉ በሙሉ ይህንን ተግባራዊ ለማድረግ የክልሉን ሰላም በተሳካ ሙሉ በሚባል መልኩ ለማስጠበቅ እንግዲህ ከመንግስትም በርካታ ነገሮች ይጠበቃሉ፣ በርካታ ስራዎችን መስራት አለበት፣ ቀሪ ስራዎች ይኖራሉ የሚል ነገር አንስተዋል። እንግዲህ በተለይ ይሄ በርካታ ውይይቶች መደረግ አለበት ከክልሉ ነዋሪዎች ጋር። ላብነትም ዛሬ በአዲስ አበባ የተደረገው ውይይት በቀጣይ ደግሞ በክልሉ የሚገኙ ነዋሪዎችንም እንደዚሁ እንደዛሬው አይነት ውይይት ማድረግ አለባቸው የሚል ነገርም አንስተዋል። ከአንድም በሌላም ክልሉን ወደ ጥፋት እንዳይገባ፣ አሁንም ዳግም ሌላ ጦርነት እንዳይከሰት በርካታ ስራዎች መሰራት አለባቸው። ነዋሪዎቹ ሰላም ነው የሚፈልጉት። ነገር ግን አንዳንድ ለግጭት የሚዳርጉ ወይም ደግሞ ለግጭት የሚያነሳሱ ጉዳዮችን ወደ ጎን በመተው ነዋሪዎቹ ለሰላም መቆም መቻል አለባቸው። እኛም ከሰላሙ ጎን ነው የምንቆመው የሚል ሀሳብ አንስተዋል ማለት ነው። እንግዲህ ከዚህ ባለፈ እንግዲህ ጌታቸው ረዳ ያሉት ነገር ነበር። እንዳሉት የፕሪቶሪያው ስምምነት በርካታ ነገሮች፣ ጉዳዮች በተለይ
መሀሪ፣ ለመረጃዎች እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜ ይሆንልህ። ክቡራን ተመልካቾቻችን አብራችሁን ቆዩ።
ኃላፊነቱ።
ወደ ዜናዎቻችን ተመልሰናል። በአፍሪካ ዜጎችን ትኩረት ያደረገ የልማት ስራዎች ላይ በትኩረት መሰራት እንዳለበት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። በአዲስ አበባ ሲካሄድ የነበረው 20ኛው የዓለም የስራ ድርጅት አህጉራዊ ጉባኤ ተጠናቋል። በቀለ ተመስገን ዘገባውን አሰናድቷል።
20ኛው የዓለም የስራ ድርጅት አህጉራዊ ጉባኤ የማይበገር ማህበረሰብና ጤናማ አካባቢ፣ የሰው ኃይል በብዛት የሚጠቀሙ የኢንቨስትመንት አካሄዶች በሚል መሪ ቃል በአዲስ አበባ ተካሂዷል። ጉባኤውም የቀጣዩን ጉባኤ አዘጋጅ ሀገር በመምረጥ ተጠናቋል።
The host of the 21st ILO Regional Conference is Zambia.
በጉባኤው ላይ የተገኙት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ጉባኤው አፍሪካ የወጣቶች አህጉር በመሆኗ የሰው ጉልበትን መተካት በማይችሉ ቴክኖሎጂዎች ላይ ትኩረት መደረግ አለበት ብለዋል።
20ኛውን እኛ እንድናከብር እና ይሄንን host እንድናደርግ እድል አግኝተን ከጠበቁት በላይ ማስተናገድ የቻልንበትን ሁኔታ እንግዲህ ማየት እንችላለን። ከ50 የዓለም ሀገራት እንዲሁም ደግሞ አብዛኞቻቸው የአፍሪካ ሀገራት ሆነው ከ26 በላይ ሚኒስትሮች የተገኙበት ትልቅ ለመጀመሪያ ጊዜ የአዲስ declaration፣ የአዲስ አበባ declaration ብለን በተለይ የሰው ኃይልን የሚጠቀሙ የኢንቨስትመንት አማራጮችን፣ የልማት አማራጮችን ከግምት ውስጥ ባስገባ መንገድ አፍሪካ የወጣቶች ሀገር ናት። በተለይ ደግሞ ኢትዮጵያ የወጣቶች ሀገር እንደመሆኗ መጠን የሰው ጉልበትን መተካት የማይችሉ ቴክኖሎጂዎች ላይ ትኩረት መደረግ እንዳለበትና እያንዳንዱ የሚሰሩ የልማት ስራዎች የስራ እድል የሚፈጥሩ መሆን ይጠበቅባቸዋል።
የዓለም የስራ ድርጅት የአፍሪካ ዳይሬክተር ፋንፋን ርዋይንዶ ካይራንጋዋ በበኩላቸው በጉባኤው ጠቅለል ያሉ አጀንዳዎች ተቀርጸው የተገባበት በመሆኑ በርካታ የሰው ኃይል ተጠቃሚ የሚያደርጉ መሰረተ ልማቶች መገንባታቸውን መመልከት ችለናል ብለዋል።
በጉባኤው ጠቅለል ያለ አጀንዳ ቀርጸን ነበር ወደ ስራ የገባነው። በርካታ የሰው ኃይል ተጠቃሚ የሚያደርጉ መሰረተ ልማቶች መኖራቸውንም ተመልክተናል። ስራ አጦችን ስራ ማስያዝ ብቻ ሳይሆን ስራውን በጥረት መከናወን እንዳለበት መከታተል ያስፈልጋል። እንዲህ አይነቱ አካሄድ ለዘላቂ ልማት አስተዋጽኦ ከማድረጉ ባለፈ የመሰረተ ልማት ስራዎችን ለማህበረሰቡ በተሻለ መንገድ ለማቅረብና የአካባቢውን ማህበረሰብ ተጠቃሚነት ማረጋገጥ ይገባል። ባለፉት ቀናቶች በተደረጉ ውይይቶች ጠቃሚ የሆኑ ሀሳቦች የተነሱበት፣ አካታችና የማይበገር ማህበረሰብ ለመፍጠር እንዲሁም የአፍሪካን ዘላቂ ልማት የሚያረጋግጡ ጉዳዮች የተንሸራሸሩበት ነበር። ይህ ጉባኤ በስኬት እንዲከናወን የኢትዮጵያ መንግስት ላደረገው ቁርጠኝነትም ምስጋና ይገባዋል።
ይህ አህጉራዊ ጉባኤ ኢትዮጵያ የራሷን ልምድ ያካፈለችበትና ከሌሎች ሀገራትም ተሞክሮ የወሰደችበት ነው ያሉት ደግሞ የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን ናቸው።
የእኛን ልምድ በስፋት አካፍለናል። ሰፋፊ የሚባሉ የምርምርና የጥናት ጽሁፎች ቀርበዋል። ሌሎች አፍሪካ ሀገሮች በዚሁ መሰረተ ልማትን በስፋት የስራ እድል በመፍጠርም አካታችም በሆነ መንገድ መስራት የሚያስችሉ ልምዶችና ተሞክሮችን ለማግኘት የቻልንበት መድረክ ነበር።
በጉባኤው ላይ ከተለያዩ የዓለም ሀገራት የተውጣጡ የስራ ኃላፊዎችና ከ2000 በላይ ተሳታፊዎች የታደሙበት መሆኑም ተገልጿል።
በኢትዮጵያ በክረምት ወቅት ዝናብ በሚያገኙ አካባቢዎች መደበኛና ከመደበኛ በላይ ዝናብ ሊኖር እንደሚችል የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት ትንበያ አመላከተ። ኢንስቲትዩቱ የባለፈው በልግ የአየር ጠባይ ትንበያ ግምገማና የቀጣይ ክረምት ወቅት ትንበያ ፎረም በአዳማ አካሂዷል። ሞላ አለማየሁ።
የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት በየጊዜው ወቅቱን የጠበቀ የአየር ጠባይ ትንበያና ትንታኔ ለህብረተሰቡ ያቀርባል። ከ3 ወራት በፊትም የበልግ የአየር ጠባይ ትንተናና መረጃን ተደራሽ አድርጎ የነበረ ሲሆን፣ ኢንስቲትዩቱ የሰጠው የአየር ሁኔታ ትንበያ መሬት ላይ ከታየው የአየር ሁኔታ ጋር 75% የተጣጣመ እንደነበር ዋና ዳይሬክተሩ ፈጠነ ተሾመ ገልጸዋል።
በልግ ዋነኛ ዝናብ ወቅታቸው የሆነው የደቡብ አጋማሽ የሶማሌ፣ የደቡብ ኦሮሚያ፣ ቦረና፣ ጉጂና የባሌ ቆላማ ዞኖች ዋነኛ የዝናብ ወቅታቸው ነው። ከዛ በተጨማሪ የሰሜን ምስራቅ የሀገሪቱ አካባቢዎች የምስራቅ አማራ፣ ምስራቅ ትግራይና የአፋር አካባቢዎች ላይ ሁለተኛ የዝናብ ወቅታቸው ነው። በዛው መሰረት በተሰጠው ትንበያ ጋር ከሞላ ጎደል በጣም የተጣጣመ ነው ብሎ መውሰድ የሚቻልበት ሁኔታ ነው የነበረው ማለት ነው። የዘንድሮ በልግ በእነዚህ አካባቢዎች ላይ በተለይ ለአርብቶ አደሩ፣ ለከፊል አርብቶ አደሩ፣ ለጓሮ አትክልት ስራ ምቹ ሁኔታን የፈጠረና ለማሳ ዝግጅትም ተመሳሳይና ጥሩ የሆነ ሁኔታን ፈጥሮ የተገኘ እንደ መልካም አጋጣሚ የሚወሰድ ነው ብሎ መውሰድ ይቻላል ማለት ነው።
ይህም በግብርና በተለይም የበልግ አብቃይ አካባቢዎች የተሻለ ስራ እንዲሰራ ማድረጉን በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ ኢሳያስ ለማ ተናግረዋል።
በልግ ላይ ወደ 3.5 ሚሊዮን ሄክታር መሬት በዘር መሸፈን ችለናል። ያቀድነውም ወደ 3.7 ነው። ከዚህ አንጻር ከበልግ የምንጠብቀው ወደ 98 ሚሊዮን ኩንታል ምርት ይጠበቃል። ያው የበልግ ሰብል ካቀድነው 3.7 3.5 ሚሊዮን ሄክታርን በዘር መሸፈን ችለናል። ከዚህ ደግሞ ያው የበልግ አብቃይ የሆኑ አካባቢዎች በአብዛኛው የመኸር ዝናብ ተጠቃሚ አይደሉም። ከዛ አንጻር እነዚህ የበልግ አብቃይ በሆኑ አካባቢዎች ላይ በአንዳንድ አካባቢዎች ላይ የምርት አሰባሰብ አለ። ይህ ደግሞ የምርት አሰባሰብ እስከ ሐምሌ ድረስ የሚቀጥል ይሆናል።
በመጪው የክረምት ወቅት የሚጠበቀውን የአየር ትንበያና በየሴክተሮች የሚኖረውን የምልከታ ትንተና ይፋ ያደረገው ኢንስቲትዩቱ መደበኛና ከመደበኛ በላይ ዝናብ እንደሚኖር የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ገልጸዋል።
የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በዘንድሮ ክረምት ማለት ነው ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። በተለይም የደቡብና ምስራቅ ትግራይ ዞኖች፣ የሰሜንና ደቡብ ወሎ ዞኖች፣ የሰሜን ሸዋ፣ የአማራ ክልል፣ የአፋር ክልል ዞኖች በብዙ ቦታዎቻቸው ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በዘንድሮ በክረምት ወቅት ያገኛሉ ማለት ነው። በተመሳሳይ እንደዚሁ የሰሜን ምዕራብ የሀገራችን አካባቢዎች፣ የመካከለኛ ምዕራብ አማራ፣ የቤኒሻንጉል ጉሙዝ ክልል ዞኖች በእነዚህ አካባቢዎች እንደዚሁ በብዙ ቦታዎቻቸው ላይ ከመደበኛ በላይ የሆነ የዝናብ ሁኔታ ይኖራቸዋል ማለት ነው። እንደዚሁ የመካከለኛውና የምስራቅ የሀገራችን አካባቢዎች እንደዚሁ በብዙ ቦታዎቻቸው ላይ ከመደበኛ በላይ የሆነ የዝናብ ሁኔታ ይኖራቸዋል ማለት ነው።
ይህም በክረምት የተሻለ የግብርና ስራ እንዲኖርና በግድቦች የተሻለ የውሃ መጠን ለመያዝ እንደሚረዳ ተናግረዋል። ይሁን እንጂ ከሐምሌ አጋማሽ ጀምሮ በተወሰኑ ተፋሰሶች ቅጽበታዊ ጎርፍ ሊፈጠር እንደሚችል ዶክተር አሳምነው ተናግረዋል።
በተለይም ሐምሌና ነሐሴ ወራት ውስጥ ተደጋጋሚነት ያላቸው ከባድ መጠን ያለው ዝናብ የመፈጠር እድሉ እጅግ ከፍተኛ ነው ማለት ነው። የጎርፍ ተጋላጭ ተብለው በተለዩ የሀገራችን አካባቢዎች ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ ተፋሰስ፣ የኦሞ ግቤ ተፋሰስና የአባይ ተፋሰስ ላይ ወደ ቅጽበታዊ ጎርፍ የመከሰት እድሉ እጅግ ከፍተኛ ሊሆን ይችላል ማለት ነው። ስለሆነም እንግዲህ ይሄ ሊደርስ የሚችለውን ቅጽበታዊ ጎርፍ ወደ ጉዳት እንዳያስከትል ከወዲሁ አስፈላጊ እርምጃዎች መወሰድ መቻል አለባቸው ማለት ነው። በተለይም በከተሞች አካባቢ ለማህበረሰቡ አስፈላጊውን ግንዛቤ መፍጠር ያስፈልጋል። በየአካባቢው በየሰፈሩ ያሉትን የውሃ ማፋሰሻ ቱቦዎች በአግባቡ የማጽዳት የመንከባከብ ስራዎች ከወዲሁ መሰራት መቻል አለባቸው። እንደዚሁም ደግሞ አገልግሎት የማይሰጡ የውሃ ማፋሰሻ ቱቦዎች ካሉ ከወዲሁ የመቀየር ስራዎች መሰራት ይኖርባቸዋል ማለት ነው።
የክረምት ወቅት ከዓመታዊ የዝናብ ድርሻ 85% የሚሸፍን ሲሆን አሉታዊ ተጽዕኖውን በመቀነስ ምቹ ዕድሉን ለመጠቀም ባለድርሻ አካላት የትንበያውን መረጃ በአግባቡ ሊጠቀሙ ይገባል ተብሏል።
በሚድሮክ ኢንቨስትመንት ግሩፕ የተገነባውና ለዘመናዊ ኢንዱስትሪዎች የሚሆኑ ግብዓቶችን የሚያመርተው የአዋሽ Coated Filler ፋብሪካ ተመረቀ። ፋብሪካው ለ master batch፣ ለውሃ መስመር ቱቦዎች፣ ለፕላስቲክ ውጤቶች፣ ለጫማ sole፣ ለመድኃኒት፣ ለስፖንጅና ለኬብል ምርቶች ግብዓት የሚሆን coated calcium carbonate በተለያየ መጠን ያመርታል ተብሏል። ፋብሪካው የአፋር ክልል ርዕሰ መስተዳድር አወል አርባና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ በተገኙበት ነው የተመረቀው። ወይንሸት ደጀኔ።
ሚድሮክ ኢንቨስትመንት ግሩፕ በአምራች ዘርፎች እያከናወነ ከሚገኝባቸው መስኮች መካከል አንዱ የሆነው አዋሽ coated filler ፋብሪካ የአፋር ክልል ርዕሰ መስተዳደር አወል አርባና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ በተገኙበት ተመርቋል። ፋብሪካው ለ master batch፣ ለውሃ መስመር ቱቦዎች፣ ለፕላስቲክ ውጤቶች፣ ለጫማ sole፣ ለመድኃኒት፣ ለስፖንጅና ለኬብል ምርቶች ግብአት የሚሆን coated calcium carbonate ን በተለያየ መጠን ያመርታል ተብሏል። አዋሽ ከተማ ለኢንቨስትመንት ወሳኝ መሆኗን የጠቀሱት ርዕሰ መስተዳደር አወል አርባ ከተማውን የኢኮኖሚና ኢንዱስትሪ ማዕከል ለማድረግ እየተሰራ መሆኑን አስታውቀዋል።
አዋሽ ማለት ኢትዮጵያን ከሁሉም corner ከሁሉም ማዕዘን የሚያገናኝ ማከፋፈያ center ማለት ነው። ለዚህ አዋሽ ለአፋር ትልቁ ወደፊት የአፋር ዋነኛው የ business center ለማድረግ ነው እቅዳችን ይሄ ነው። የቢዝነስ የኢንዱስትሪ center ለማድረግ ነው። በአምራች ኢንዱስትሪ እንደዚሁ import ን እየተካ ወደ ራሳችን በራሳችን ብር በቀላሉ invest የምናደርግበት ሁኔታ መፍጠር ማለት ትልቁ ስራችን ነው ብለን ነው የምንወስደው።
ለፋብሪካው 97% የሚሆነውን ጥሬ ዕቃው ከአካባቢው የሚገኝ መሆኑን ያነሱት የሚድሮክ ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ለበርካቶችም የስራ ዕድልን ይፈጥራል ብለዋል።
ይህን ቴክኖሎጂ አገር ውስጥ በማምጣት ለሀገር ትልቅ ትሩፋት ያለው ፕሮጀክት መስራት እንደምንችል ተገንዝበን በፍጥነት ወደ ስራ ሄደን የነበረን የ filler ፋብሪካ በቂ አቅም ስለነበረው እዚሁ ግቢ ውስጥ ሌላ መሬት ሳንጠይቅ አቅሙን ብቻ በማሳደግ ይህን ፋብሪካ ተክለን ዛሬ ለምርቃት በቅቶልናል።
ግንባታው ተጠናቆ ለምርቃት የበቃው የመጀመሪያው ዙር ፕሮጀክት በ stearic acid የተዋሃደ ካልሲየም ካርቦኔትን coated filler የሚያመርት ሲሆን ይህም ምርት ከሀገሪቱ የመጀመሪያ ሆኖ ለፕላስቲክ ኢንዱስትሪዎች በተለይም ለ PVC pipe እና ለ foam ና ስፖንጅ ምርቶች እንዲሁም master batch ከ80% በላይ ግብአት በመሆን ያገለግላል ተብሏል። በሚቀጥሉ 3 ዓመታትም በሙሉ አቅሙ ወደ ማምረት እንደሚገባም ተጠቁሟል። ሚድሮክ ኢንቨስትመንት ግሩፕ ማህበራዊ ኃላፊነቱን ለመወጣት በተለያዩ ክልሎች የገነባውን የምገባ ማዕከል በአፋር ክልል አዋሽ ከተማ ላይ እንደሚገነባም የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጠቁመዋል።
አፋር ክልል ውስጥ ልንሰራ ያሰብነውን ፕሮጀክት አዋሽ እንድንሰራ ደግሞ ፕሬዚዳንታችን ሀጂ አወል አርባ ስላሳሰቡን ልክ አዲስ አበባ እንደሰራ ነው፣ ጅጅጋ እንደሰራ ነው፣ አንድ የመመገቢያ ጣቢያ በፍጥነት እንጀምራለን።
በባህር ዳር ከተማ እየተሰሩ ያሉ የኮሪደር የልማት ስራዎች አካል ጉዳተኞችን ታሳቢ ተደርገው በመሰራታቸው ተጠቃሚ መሆናቸውን በባህር ዳር ከተማ የሚገኙ አካል ጉዳተኞች ተናገሩ። በከተማዋ የኮሪደር ልማት ስራዎች ከመሰራታቸው በፊት ለመንቀሳቀስ ተግዳሮት ሆኖባቸው እንደነበር የተናገሩ ሲሆን አሁን ላይ ግን በከተማው በተሰሩ ምቹ የኮሪደር ልማት ስራዎች ያለምንም አጋዥ በራሳቸው ከመንቀሳቀስ ጀምሮ ከጥገኝነት በመላቀቅ በተለያዩ የስራ ዘርፎች ተሰማርተው ራሳቸውንና ቤተሰባቸውን ማስተዳደር ስለመጀመራቸው ገልጸዋል። ተስፋውን ደስታ።
ወጣት በሪውን ሀብተወልድ ይባላል። የባህር ዳር ከተማ ነዋሪ አካል ጉዳተኛ ነው። በአካል ጉዳተኝነቱ ምክንያትም ለረጅም ጊዜ ከቤት ውጭ ለመንቀሳቀስ ይቸገር እንደነበር ይናገራል።
በእግረኛ መንገድ ወጣ ገባ ስለሆነ እንኳን አይደለም ለዊልቸር ተጠቃሚ ማየት ለተሳናቸው ራሱ እየወደቁ እየተጋጩ ብዙ ስቃይ ነበረው። አይደለም ለኛ ለዊልቸሮች ማለት ነው። እኛ ደግሞ በዚህኛው ላለመግባት በአስፓልት ስንሄድ መኪና አለ፣ እርስ በርስ ግጭት አለ፣ መንገድ መጣበብ አለ። ያ ነገር በጣም ብዙ ከዛው ላይ የነበረውን ችግር የቀረፈ ነው ማለት ይችላሉ።
ልክ እንደ ወጣት ሀብተወልድ ሁሉ በባህር ዳር ከተማ የሚገኙ ሌሎች አካል ጉዳተኞችም በዚሁ ተመሳሳይ ምክንያት የችግሩ ሰለባ እንደነበሩ ይገልጻሉ።
ወጣ ገባ ይሆናሉ፣ ለሰው አይመቹም። ሳይክልና መኪና በአንድ ላይ ነበር ተደራርቦ የሚሄደው።
በዋናነት አይነ ስውራኖች ስንሄድ መካከል ላይ ፖሎች እግረኛዎች ላይ ስለነበሩ ይገጩናል። ፖሎችን በምንሸርፍ ሰዓት ላይ ደግሞ አንዳንድ የሊስትሮ ድንጋዮች ምናምን የሚተዋቸው አሉ። እነሱ ይመቱናን ያነቅፉን ነበር። እንዲሁም ገደሎች፣ ክፍት ዲሽቦች፣ የውሃ ማንኳላዮች ሁሉ ክፍተት ስለነበራቸው እነሱ እሱ ላይ ሁሉ እየገባን ችግር ከእንቅርት ላይ ጆሮ ደግፍ እንደሚባለው ከጉዳት ላይ ጉዳት እየደረሰብን የነበረበት ሁኔታ አለ።
አካል ጉዳተኞች ከዚህ በፊት ቤት ላይ ነው የሚውሉትኝ። እሱ ደግሞ ማነው ችግሩ ምንድነው? የመንገድ አቅርቦት አለመኖሩ።
አሁን ላይ በከተማዋ እየተከናወነ የሚገኘው የኮሪደር ልማት ግን ወጣት ሀብተወልድን ጨምሮ ሌሎች አካል ጉዳተኞች ምቹ ሁኔታን ፈጥሯል። አካል ጉዳተኞችን ታሳቢ አድርገው በተገነቡ ጎዳናዎች መንቀሳቀስ ጀምረዋል። ከዚህ አልፎ በሊስትሮና በሌሎች የስራ መስኮችም መሰማራት ጀምረዋል።
Level ነው መንገዱ፣ እንደፈለግነው በፈለግነው መንገድ ወጣን እንገባለን።
በፈለግነው አይነት direction መሄድ እንችላለን። ዊልቸር ማንም ሳይገፋን አቀበት ነው ቁልቁለት ነው አግዙን ሳንል ያው በፊቱ የነበረውና ያሁኑ በጣም ለኛ የተለየ ነገር ነው።
አሁን ላይ የተሰሩ መስመሮች ወይም ኮሪደሮች ግን ለአይነ ስውራን መሀል ላይ pole ም ሆነ ምንም አይነት እንቅፋት የሌለበት ነጻ የሆነ መስመር እንድንሄድ ያለምንም ስጋት እንድንንቀሳቀስ የሆነበት ነው።
ታስቦ የተሰራ ነው የሚመስለው። መጀመሪያውንም ከስሩ መሰረቱ በቃ ምንም ያስቸግር ነገር የለውም። አሁን የተጀመሩ ጊዮርጊስ አካባቢ ላይ የሚጀ እያየሁት ነበረ እና በቃ ሁሉን አካታች የሆነ አሰራር ነው የተሰራው።
በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ ለማህበረሰቡ ዘርፈ ብዙ ተጠቃሚነትን እያሳየ ይገኛል።
በጋምቤላ ክልል በተያዘው ዓመት ከ2.6 ቢሊዮን ብር በላይ ካፒታል ላስመዘገቡ 161 አልሚዎች የኢንቨስትመንት ፈቃድ መሰጠቱን የክልሉ ኢንቨስትመንት ኮሚሽን አስታወቀ። በክልሉ የኢንቨስትመንት ዘርፉን ውጤታማ ለማድረግ በተከናወኑት ተግባራት በእርሻ ኢንቨስትመንት የሚሰማሩ አልሚዎች ቁጥር እየጨመረ መምጣቱም ተገልጿል። ሚፍታህ አብዱልቃድር ዘገባውን አሰናድቷል።
በጋምቤላ ክልል የሚገኘው ለም መሬት ክልሉን ለሰፋፊ የእርሻ ኢንቨስትመንት ተስማሚ አድርጎታል። በክልሉ በግብርና ኢንቨስትመንት የተሰማሩ አልሚ ባለሀብቶችም ይህንኑ ምቹ ሁኔታ በመጠቀም በገበያ ላይ ተፈላጊና የውጭ ምንዛሪን በሚያስገኙ ምርቶች ላይ በማተኮር እያለሙ መሆናቸውን ለኢቲቪ ተናግረዋል።
አጠቃላይ 1500 ሄክታር ነው ያለኝ። ከ1500 አሁን በዘር እየተሸፈነ ያለ 1000 ሄክታር ነው። 1000 ሄክታሩ ላይ 250 ሄክታር ሰሊጥ ተዘርቷል። 500 ሄክታር በቆሎ የተዘራ ነው። ቀሪው ደግሞ ጥጥ እንዘራለን ማለት ነው። አሁን የኤክስፖርት ምርቶችን ወደ ምርት ገበያ ነው የምናቀርበው። ማሾና ሰሊጥ፣
በቆሎ፣ ማሽላ፣ ማሾ፣ አኩሪ አተርና የተወሰነ አንድ 50 ሄክታር ደግሞ ሱፍ እዚህ ለመሞከር ነው እቅድ ያዝነው ዘንድሮ።
በክልሉ በማንሰራራት ላይ የሚገኘው የኢንቨስትመንት ዘርፍ ለዜጎችም የስራ እድል እንዲፈጠር አስችሏል።
በወር 15 ሺህ ይከፈለኛል። አሁን ወሮች ጋር እየሰራው ነኝ።
አዎ፣ በቋሚነት ነው ተቀጥሬ እየሰራው ያለው።
የጋምቤላ ክልል የኢንቨስትመንት ኮሚሽነር ዶክተር ሎው ኡቡፕ እንደገለጹት ኢንቨስትመንትን ለማጠናከር በተወሰዱ የማሻሻያ እርምጃዎች ዘርፉ ውጤታማ እየሆነ መጥቷል። በተለይም በእርሻ ኢንቨስትመንት የተሰማሩ ባለሀብቶች ቁጥር በመጨመር ላይ መሆኑንም ኮሚሽነሩ ገልጸዋል።
ለኢንቨስትመንቱም ያለው አንጻራዊ ሰላምና በሕግ ዙሪያ ላይ የተደረገ ያሉ ማሻሻያዎች ለኢንቨስትመንቱም ጥሩ ሁኔታ ፈጥረዋል። ባለሀብቶቹ ወደዚህ እንዲስብ እድሉ የተፈጠረበት ሁኔታም አለ። አዳዲስ ፍቃድ ኢንቨስትመንት ፍቃድ የሚጠይቁ ባለሀብቶች ቁጥራቸው የጨመረበት ሁኔታም አለ። 99 ባለሀብቶች በግብርና ዘርፍ ብቻ አዲስ ፍቃድ የሰጥናቸው ሁኔታም አለ ማለት ነው። ከ99 ባለሀብቶች 29 ባለሀብቶች መሬት አግኝተዋል በዚህ አመት ማለት ነው። እነዚህ 29 ባለሀብቶች 13,000 ሄክታር መሬት በዘንድሮ አስተላልፍላቸዋል ማለት ነው። መሬት አግኝተው ወደ ስራ የጀመሩበት ሁኔታም አለ።
በጋምቤላ ክልል ለሰፋፊ የእርሻ ኢንቨስትመንት ስራዎች አመቺ ከሆኑ ቦታዎች አንዱ በሆነው በአቦቦ ወረዳ እንገኛለን። በኢንቨስትመንት ዘርፍ የነበሩ ችግሮችን ለመፍታት ባለፉት ዓመታት በተወሰዱ እርምጃዎች አሳሪ የነበሩ ሕጎችን በማሻሻል አልሚ ባለሀብቶችን ወደ ክልሉ የሚስቡ የተለያዩ ተግባራትን በማከናወን አሁን ላይ በክልሉ የኢንቨስትመንት ፍሰቱ እየጨመረ መጥቷል። በጋምቤላ ክልል የኢንቨስትመንት ፍቃድ የተሰጣቸው ባለሀብቶች ሙሉ በሙሉ ወደ ስራ ሲገቡ ከ12,000 በላይ ለሚሆኑ ዜጎች የስራ እድል እንደሚፈጥሩም ተጠቁሟል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በመጨረሻም ወደ ውጭ ዜና። ቱርክና ስፔን በመከላከያ ዘርፍ ከዚህ ቀደም እያደረጉ የሚገኙትን ግንኙነት አጠናክረው ለመቀጠል ከስምምነት መድረሳቸው ተገለጸ። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶሃን ከስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ጋር በቱርክ አንካራ በተወያዩበት ወቅት ሀገራቱ በመከላከያ፣ በትራንስፖርትና በሌሎችም ዘርፎች የሚያደርጉትን ትብብር አጠናክረው ለመቀጠል ተስማምተዋል። ኤኤፍፒ በዘገባው ሀገራቱ በሌሎች ስትራቴጂያዊ ጉዳዮች ላይ እያከናወኗቸው የሚገኙ ተግባራትን አጠናክሮ ለመቀጠል መስማማታቸውንም ጠቅሷል። ክቡራን ተመልካቾቻችን፣ የዕለተ ቅዳሜ ግንቦት 16 2017 ዓ.ም የቀን 7 ሰዓት ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት ውብ ቀን ይሁንላችሁ።